አይቴ ብሔራ ለጥበብ።
በዚህ ቅዱስ ስፍራ የተገኛችሁ ሁላችሁ በእግዚአብሔር ስም እንደምን ሰነበታችሁ? ድምፃችሁ አይሰማም። እንደምን ዋላችሁ? እንደምን አመሻችሁ? ልናመልከው የፈጠረን፣ ልናገለግለው የሰበሰበን፣ በቸርነቱ የጠበቀን፣ በመግቦቱ ያልተለየን፣ በዚህ ቦታ በዚህ ሁኔታ የሰበሰበን፣ ቸርነቱ የማያልቅ ስራው የሚደንቅ የቸርነት ባለቤት እግዚአብሔር አምላካችን በምሕረቱ በቸርነቱ በቤቱ ስለሰበሰበን፣ ልጆቻችንን ምክንያት አድርጎ በዚሁ ስላገናኘን አምላካችን ቅዱስ ስሙ የተመሰገነ ይሁን። ማስተማር የሚገባቸው ለማስተማር የሚበቁ ብዙ አባቶች ፊት ለፊት ላይ አሉ። ያው እንግዲህ የተሰበሰብነው በሕፃናት ምክንያት እነሱን መሰረት አድርገን ነው በሚል ለመታዘዝ የማንሰው እኔ ስለሆንኩ ነው በፊታችሁ የቆምኩት። ታላላቅ አባቶች እዚሁ ፊት ለፊታችን ላይ ይገኛሉ። ከእነሱ እኔ ወደዚህ ወጥቻለሁ። ትንሽ ነገር እላለሁ። ስራ ላይ ብዙ መናገር አይቻልም። ሲሰራ ከረመ ስራ ላይ ብዙ መናገር በፀሐይ ላይ ሻማ እንደ ማብራት ይቆጠራል፣ ጠቀሜታው ያንሳልና ያው ከተሰበሰብን አይቀር ስራውን ቀጥሉበት፣ ይበል ነው፣ በጣም እጅግ ደስ ያሰኛል የሚል መልእክት ለማስተላለፍ እዚህ ቆሜያለሁ። ለእኔ የምናገርበትን አንደበት ለእናንተ ሰሚ ጆሮ፣ አስተዋይ አእምሮ ለሁላችን እግዚአብሔር አምላካችን በቸርነቱ ያድለን። እስመ ርቱዕ አበው ይዝግቡ ለውሉዶሙ ወአኮ ውሉድ ለአበዊሆሙ። ወላጆች ለልጆቻቸው እንጂ ልጆች ለወላጆቻቸው ገንዘብ መሰብሰብ አይገባቸውም። እንድንነጋገርበት የመረጥኩት ለትምህርታችን መነሻ የምናደርገው ኃይለ ቃል ነው። ወላጆች ለልጆች እንጂ ልጆች ለወላጆች ገንዘብ መሰብሰብ አይገባቸውም ይላል። የሐዋርያው የቅዱስ ጳውሎስ መልእክት በሁለተኛ ቆሮንቶስ መልእክቱ የተመዘገበ ምዕራፍ 12 ቁጥር 14 ላይ የምናገኘው ኃይለ ቃል ነው። አባቶች ለልጆች ገንዘብ መሰብሰብ፣ ያላቸውን የሚጠቅማቸውን ርስት ማውረስ የወላጅነት ኃላፊነታቸው ግዴታቸው ነው። ልጆችም ደግሞ አባቶቻቸው የሚያወርሷቸውን ቁሳዊም ይሁን መንፈሳዊ ሀብት መውረስ የልጅነት መብታቸው፣ ከአባቶቻቸው ያገኙትን ደግሞ ለልጆቻቸው ማውረስ፣ ዛሬ ልጆች የተባሉ ነገ አባቶች የሚሆኑ፣ አለን የምንለውን ሁሉ የምናወርሳቸው የልጆች ግዴታ ነው። ልጆች ግዴታቸውን እንዲያውቁ መጀመሪያ መብታቸውን ልንሰጣቸው ይገባል። መብታቸው ከአባቶቻቸው፣ ከወላጆቻቸው፣ ከእናቶቻቸው ማግኘት የሚገባቸውን ሁሉ ማግኘት መብታቸው ነው። ከወላጆቻቸው የሚወርሱት ሀብት ቁሳዊ ብቻ ከሆነ እቁስ ላይ እየተንጠለጠሉ ይሆናሉ። ቁሳዊ ከሆነው ሀብታቸው ይልቅ ወላጆች ለልጆቻቸው ማውረስ የሚገባቸው መንፈሳዊ የሆነውን ሀብት ነው። ቁሳዊ የሆነ ሀብት ዘመን ይሽረዋል፣ ጊዜ ይለውጠዋል። መንፈሳዊ ሀብት ስጋዊ ሕይወታቸውን ከመጥቀም ባለፈ ከእግዚአብሔር ጋር የሚያገናኛቸው፣ ከእምነታቸው ጋር የሚያቆራኛቸው፣ የሚያዋህዳቸው፣ ሃይማኖታቸውን ሳይክዱ፣ ቁሳዊ ምድራዊ ኃላፊ የሆነ ነገር ሳይወዱና ለዚያ ሳይገዙ እንዲኖሩ የሚያደርጋቸው መንፈሳዊ ሀብት ነው። ቁሳዊ ሀብት ወርቅ ብንለው ለጌጥነት ያገለግላል። አፋዊ አካላችን ነው የሚያጌጥበት፣ የሚሸለምበት፣ የሚዋብበት። ሌባ ይሰርቀዋል፣ ወንበዴ ይነጥቀዋል።
ለአፋዊ ሕዋሳቶቻችን ብቻ ይጠቅማል። መንፈሳዊ ሀብት ግን ልቡናችንን የሚጠቅም፣ ነፍሳችንን የሚጠቅም፣ ወደ እግዚአብሔር የሚያቀርብ ስለሆነ ወላጆች ይህን መንፈሳዊ ሀብት ለልጆች የማውረስ ኃላፊነታቸውን፣ ግዴታቸውን በአግባቡ መወጣት አለባቸው። ይህ ጥቅስ ዛሬ የተገላበጠ ይመስለኛል። ሐዋርያው ቅዱስ ጳውሎስ ወላጆች ለልጆች ሊያከማቹ ይገባል ነው ያለው። ዛሬ ግን ልጆች ለወላጆች ሆኖ ተገልብጦ ነው ያየሁት። ልጆች የአባቶቻቸውን መንፈሳዊ እውቀት ከአባቶቻቸው ቀድመው ገንዘብ ሲያደርጉ፣ ለአባቶቻቸው ለማውረስ ሲንደረደሩ፣ ሲያኮበኩቡ የምናይበት መርሃ ግብርና መድረክ ነው ይህ መድረክ። ይህን መድረክ ላዘጋጁ፣ ልጆቻችንን እንደ ልጅ ተረክበው ደፋ ቀና ላሉ እውነት ለመናገር ከፍ ያለ ምስጋና ማቅረብ ያስፈልጋል። እስቲ አመስግኗቸው። አሳነሳችኋቸው። ለሯጮች፣ ለኳስ ተጫዋቾች ሁሉ ከፍ ታደርጉት ነበር። ልጆች የእግዚአብሔር ስጦታዎች ናቸው። እግዚአብሔር በልጅነት ለእኛ ሰጠን፣ ተቀበልናቸው። እኛ በክርስትና የእግዚአብሔር ልጆች እንዲሆኑ መልሰን አስረከብነው። የእግዚአብሔር ልጆች በመሆናቸው ልክና መጠን አእምሯቸውን የሚያሰፋ፣ እውቀታቸውን የሚያሰፋ መንፈሳዊ ምግብ እንዲያገኙ ማድረግ ይገባናል። ያን ካላደረግን የምንጠብቀውን አይነት መልካም ትውልድ ማግኘት አይቻልም። ጠባብ ከሆነችው ዓለም ከእናታቸው ማኅፀን 9 ወር ከ5 ቀን ቆይተው የተሻለ ሰፋ ወዳለችው ወደዚህ ምድር የመጡ ልጆቻችን አእምሯቸውን የሚያሳድግ፣ ከእግዚአብሔር ጋር የሚያገናኝ መንፈሳዊ እውቀት፣ መንፈሳዊ ትምህርት እንዲያገኙ ማድረግ ይገባናል። ሀገርን፣ ቤተክርስቲያንን የሚረከብ ትውልድ እግራችንን ዘርግተን ስራ ፈተን ብንናፍቅ ከሰማይ እንደ ዝናብ አይወርድም። በእኛ መልክ፣ በእኛ አርአያ፣ ያው መቼም የሥላሴ አርአያ የእግዚአብሔር መልክ ይርቀናል ብዬ ነው። የተወለዱትን ልጆች በአርአያ መምህራን እንዲወለዱ ማድረግ ያስፈልጋል። መምህራንን መስለው አባቶቻቸውን አክለው እንዲያድጉ፣ በእውቀት እንዲበለጽጉ፣ ከፍ እንዲሉ መስራት ይጠይቃል፣ ድካም ይጠይቃል። ቁጭ ብለን የዚህ ዘመን ትውልድ ብለን ከአንደበታችን አሉታዊ የሆነ ነገር ዕለት ዕለት ብናወጣ ትርጉም የለውም። የዚህ ዘመን ትውልድ እያሉ ከማማረር ቁጭ ብሎ ለእነሱ የሚጠቅመውን ስራ ሰርቶ እንዴት አይነት የበረከት ልጆች ናቸው የሚል ንግግር ከአንደበታችን እንዲፈልቅ ማድረግ ይገባናል። መጽሐፍ የሚለን ያንን ነው። ሰው የዘራውን ያጭዳል ነው የሚለን። ስንዴ ዘርቶ ጤፍ የሚያጭድ፣ ጤፍ ዘርቶ ስንዴ የሚያጭድ የለም። እንክርዳድ ዘርቶም ደግሞ ስንዴና ጤፍ ሊያጭድ ሊሰበስብ የሚቻለው ማንም የለም። ከልጆቻችን ላይ መልካም ስነ ምግባር፣ ሃይማኖት፣ ታዛዥነት፣ ቅንነት፣ እነዚህን መልቀም፣ መንፈሳዊ ጥበብን መሰብሰብ የምንፈልግ ከሆነ ልጆቻችን ላይ መስራት ይገባናል። አባቶች ምንጭ ናቸው፣ ልጆች ደግሞ ወራጆች ናቸው። ምንጩ ከደረቀ፣ ከመንፈሳዊነት እየደረቀ ከመጣ ወራጅ ሊኖር አይችልም። ወይም ምንጩ ከደፈረሰ ወራጁ ንጹሕ አይሆንም። ለትውልዱ መበላሸት ተወቃሽ የሚሆነው ትውልዱ አይደለም፣ ወላጅ ነው። ወላጆች ለልጆቻችን ከቤት ጥሩ አይነት ስነ ምግባር ማሳየት፣ ማስተማር፣ ከእኛ አቅም በላይ የሆነውን ጥበብ ደግሞ ከአባቶቻቸው እንዲቀስሙ፣ እውቀት ወዳለበት፣ ጥበብ ወደሚቀዳበት፣ መምህራን አባቶቻችን ወደሚገኙበት ማምጣቱ ኃላፊነታችንን የመወጣታችን አንዱ አካል ነው። ያንን የተወጣችሁ ወላጆች እውነት ለመናገር መጪውን ዘመን ዛሬ ላይ ቆማችሁ ማየት መተንበይ የቻላችሁ ወላጆች ናችሁ። ለዚህ በእውነት እናንተንም አለማክበር ንፉግነት ነው።
ሐመረ ብርሃን ይህን ለመስራት ሲነሳ አምናችሁ ልጆቻችሁን ባትሰጡ ዛሬ መሰብሰብ አንችልም። ዛሬ ለመሰብሰባችን ምክንያቱ ሐመረ ብርሃን ብቻ አይደለም። ልጆቻቸውን የአባቶቻቸውን እውቀት እንዲቀስሙ፣ ዝንብ ሳይሆን ንብ እንዲሆኑ፣ ከትውልዱ አእምሮ የራቀ ከትውልዱ ሕሊናም የረቀቀ መንፈሳዊ ጥበብ በቤተ ክርስቲያን እንዳለ በመገንዘብ ዓይናችሁ ያየውን ልቡናችሁ የተደነቀበትን ጥበብ እንዲቀስሙ ፈቅዳችሁ ማምጣታችሁ ኃላፊነታችሁን የመወጣታችሁ አንድ አካል ነው። ጀምራችኋል፣ መቀጠል የበለጠ ማስፋት ያስፈልጋል። ትውልድን የመቅረጽ ኃላፊነት፣ ለትውልድ መንፈሳዊውን ነገር የማውረስ ኃላፊነት ለአንድ ማህበር፣ ለአንድ ተቋም የሚሰጥ አይደለም። ሁላችንም ተባብረን ልንሰራው የሚገባ ነው። ያው ስንገባ ለሸክም የሚያታክቱ መጻሕፍትን ዓይናችን እያየን የገባ ነው። እነዚያ ለሸክም ያታከቱ መጻሕፍት ልቦለድ፣ ተረት ተረት የተጻፈባቸው አይደሉም። የአባቶቻችን የተጋድሎ ውጤቶች ናቸው። አንገታቸውን አቀርቅረው አእምሯቸውን ለምስጢር እጃቸውን ለብዕር፣ ለብር አላልኩም፣ ልብ አድርጉ፣ ለብዕር ነው ያልኩኝ። ብራናውን በመዳመጥ ቀለሙን በመበጥበጥ ብዙ ተግባራትን በማከናወን ብዙ ድካም በመድከም የተገኙ ናቸው። እስኪ ለአባቶቻችን ከፍ ያለ ክብር ስጡልን። በደንብ አክብሯቸው። አባቱን የማያከብር ትውልድ የሚያከብረው አያገኝም። ዛሬ መከባበር እንደ ሰማይ የራቀን እንደ ነፋስ የረቀቀብን አባቶቻችንን ማክበር ባለመቻላችን ነው። ዘመናዊው ትውልድ የአባቶቻችንን የእውቀት መሰረት ነቅሎ ነው ራሱን የተከለው። መልካቸው የኛ ልቡናቸው የሌላ፣ መልካቸው እኛን የሚመስል አመለካከታቸው ደግሞ ሌላ የሆኑ ትውልዶችን እንድናፈራ ነው ያደረገን። የምንመግባቸው እኛ፣ የሚማሩት ሌላ፣ ራሳቸውን የማያውቁ በራሳቸው የሚያፍሩ የሚሳቀቁ የራሳቸው እውቀት ትልቅ መሆኑን ያልተገነዘቡ ልጆች ወልደን ብናሳድግ መልካቸው ብቻ እንጂ የኛ ልቦናቸው የኛ አይደለም። መልካቸውም ልባቸውም አስተሳሰባቸውም አመለካከታቸው እውቀታቸው የጥበባቸው ምጥቀት አባቶቻቸውን የመሰለ ልጆች መውለድ ማሳደግ የምንችለው ይህን በመሰለ የጥበብ ማህፀን ውስጥ ነው። ዛሬ እጃቸውን ጎትተን ያመጣናቸው ከአባቶቻቸው መሰረታዊ እውቀት ጋር እንዲተዋወቁ ያደረግናቸው ልጆች ነገ እኛን ከአባቶቻችን ጋር የበለጠ እንድንተዋወቅ ይረዱናል፣ ያግዙናል። እንዲያው ለዚህ ቅዱስ ቂርቆስን እንደ ምሳሌ ማንሳቱ ጠቃሚ መሰለኝ። ቅድስት ኢየሉጣ ወደ ሰማዕትነት አደባባይ በተሰማራች ጊዜ ወደ ነደደው እሳት እጇን እየሳበ የመራት የወለደችው የ3 ዓመት ልጅ ነው። ያ የ3 ዓመት ልጅ ጥብኢኬ እምየ ንፈጽም ገድለነ እምዝ ዳግመ ኢንመውት፣ እናቴ ሆይ ጨክኚ፣ አሁን በነደደው እሳት ገብተን አንድ ጊዜ ብንሞት ሁለተኛ አንሞትም፣ ሁለተኛ ፍርድ አያገኘንም፣ ጨክኚ እያለ ወደ ሰማዕትነት ስቧታል። እጇን ይዞ ወደ እሳቱ መሳብ ብቻ አይደለም፣ ለእናቱ ጸሎት ሲያደርግላት እናያለን። እግዚአብሔር አምላኬ ሆይ ግንዱን አቃጥለህ ቅርንጫፉን ብቻ ትተዋለህ? እኔን ቅርንጫፉን ለሰማዕትነት ብለህ ግንዱንስ በማለት ለወላጁ የሚጸልይ ወላጁን ወደ ሰማዕትነት የሚመራ ልጅ ቅዱስ ቂርቆስ ነው። ዝም ብሎ አይደለም። ይሄ ክርስቲያኖች ዝም ብሎ አይደለም። ከእግዚአብሔር ረድኤት ጋር ከእግዚአብሔር እርዳታ በተጨማሪ ልጆቻችንን በአግባቡ የምናሳድግ ከሆነ ይመጣል እና እግዚአብሔር ልቧን ከፈተ፣ የሚያወርሳትን መንግሥት ዘላለማዊን ርስት አሳያት ይላል። ከዚህ በኋላስ ሕፃኑን እየተከተለች ወደ ነደደው እሳት ገባች ነው የሚለን። ሰማዕትነት እንዳያመልጣት ያደረገው የወለደችው ልጇ ነው። በሥጋ የወለደችው ልጇ እሷን በሃይማኖት፣ እሷን በሰማዕትነት፣ እሷን ለክብር አክሊል በመብቃት ከፍ አድርጎ ወልዷታል።
ለዚያ ነው ቅድስት ኢየሉጣ እምይእዜሰ አነ ወለትከ አንተ አቡየ ወአነ ወለትከ፣ ከዛሬ ጀምሮ አንተ አባቴ ነህ፣ እኔ ደግሞ ልጅህ ነኝ ነው ያለችው። የ3 ዓመቱን ብላቴና። እና ዛሬ የሚመረቁ ልጆቻችሁ ሙሉ ክረምት ይህን እውቀት እንዲቀስሙ ያመጣችሁ ወላጆች በእውቀት የሚወልዷችሁን ልጆች እያሳደጋችሁ ነው። ደስ ይበላችሁ። ትልቅ ነገር ነው ያደረጋችሁት ነገር፣ በጣም አስደሳች ነገር ነው። በእውቀት፣ በጥበብ፣ በማስተዋል፣ በፈሪሃ እግዚአብሔር ይወልዷችኋል። ከእግዚአብሔር ጋር መገናኘት እንድትችሉ ያግዟችኋል። እርጅናችሁ፣ ሽምግልናችሁ፣ ሽበታችሁ በደስታ እንዲያልቅ የሚያደርጉ ልጆችን ነው ያመጣችሁትና ልጆቻችንን ባለማምጣት ዘግይተናል። ዛሬ ጀምረናል። የጀመርነውን ነገር ተባብረን፣ ተስማምተን፣ ተደማምጠን ልንሰራበት ያስፈልጋል። ያ ዓለም እየወረረን ነው። ዓለማዊ አስተሳሰብ ያ ፍልስፍናው ጥበቡ ቢሆን እንኳ መልካም ነበር። አሉታዊ የሆነው ነገር በዝቷል። ያን ነገር መከላከል የምንችለው ትውልድ ላይ በመስራት ነው። ትውልድ ላይ የማንሰራ ከሆነ የምንወዳት ሀገራችንን፣ የምንወዳት ቤተክርስቲያናችንን፣ የምንወዳትን ሃይማኖት የሚረከብ የለንም፣ የሚረከብ የለንም። ወርቅ፣ ብር፣ ገንዘብ ቢኖረን ያን ተረክቦ የሚያስተዳድር ባንክ አለ። ልጆቻችንን ተረክቦ በተገቢው መልክ ሰው ሆነው አእምሯቸው ሳይበረዝ ሳይበከል የተስተካከለ አእምሮ ይዘው እንዲያድጉ የሚያደርግ ተቋማት ግን ብዙ የሉንም፣ ብዙ የሉንም። ቢኖሩንም አልተጠቀምንባቸውም። ምናልባት ከዚህ ቀደም ያሉ አባቶቻችን ትምህርቱን በነፃ ስለሚሰጡት ርካሽ መሰለን። በነፃ የሚሰጥ መግዛት የማንችለው ነገር ስለሆነ ነው። በዋጋ እንሸምተው ብንል አቅማችን ስለማይፈቅድ ቤተክርስቲያን በነፃ በነፃ ትሰጠናለች። ዋጋ ያላወጣንበት ነገር ሁሉ ይቀልብናል። በስጋ የወለድናቸውን ልጆች 4 ዓመት ሲሞላቸው መዋዕለ ሕፃናት ኬጂ ወስደን ለማስመዝገብ ማን ይቀድመናል? እንደው መቼ በደረሱልን ነው የምንጓጓው። የትኛው ትምህርት ቤት ነው ጥሩ የሳይንስ ትምህርት የሚያገኙት ብለን ፈልገን አማካሪ ሳይቀር ጠይቀን ልጆቻችንን ጥሩ የሚባል ትምህርት ቤት እናስገባለን። በጎ ነው፣ እሱን እያወገዝኩ አይደለም። ያ ብቻ ግን አይበቃም። ያ ብቻ አይበቃም። ዛሬ ዓለም ከፍተኛ በችግር እየተናጠች ያለችው በስነ ምግባር እጦት ነው፣ በሃይማኖት ጉድለት ነው። ያን ያጣነው ከአባቶቻችን እየራቅን፣ ከአባቶቻችን እየተለያየን፣ ከእነሱ ጋር ያለንን ግንኙነት እየበጠስነው በመጣን መጠን ከእግዚአብሔርም እየተለየን ነው። የስነ ምግባር ጉድለት እንደ ጌጥ ያለማፈር እርቃንን መሄድ እንደ ኩራት የምንነግርበት ዘመን ላይ እየደረስነው ከአባቶቻችን እየራቅን ስለመጣን ነው። እና ይህ ዛሬ የተሰበሰብንበት ሐመረ ብርሃን እየሰራ ያለው ስራ ትውልድን ከአባቶቹ ጋር የሚያገናኝ፣ አባቶች ለልጆች ማድረግ ይገባቸዋል ያለውን ሐዋርያው ቅዱስ ጳውሎስ የተናገረው ልጆች ለአባቶች ተገላብጠዋል። በዚህ በሉቃስ ወንጌል የተነገረው ይመስለኛል ለመጥምቁ ዮሐንስ። እሱም የአባቶችን ልብ ወደ ልጆች፣ የልጆችን ልብ ወደ አባቶች ይመልሳል ተብሎ ተነግሮለታል ዮሐንስ መጥምቅ። ያን የመሰለ ተግባር ነው በሐመረ ብርሃን እያየን ያለ ነው። አባቶቹን፣ አዎ፣ ጥበቡ ሳይጠፋ፣ እውቀቱ ሳይጠፋ፣ የዓለም ሐሳብ ቢጫነው ጨርሶ አጥተነው እንዲህ ነበር ወደ መባል ደረጃ ላይ ሳንደርስ ትውልዱን ከአባቶቹ ጋር የማገናኘት ስራ ጀምሯል። ይህ ስራ በጣም እጅግ ትልቅ ምንጭ የማጎልበት በጣም ከፍተኛ ስራ ስለሆነ ማበረታታት ያስፈልጋል። እስቲ ደግማችሁ አመስግኗቸው። አመስግኗቸው ያልኩት በቂ ነው እያልኩ አይደለም። ጅምሩ በጣም ጥሩ ስለሆነ ጅምሩ ካማረ፣ ቡቃያው ካማረ ፍሬው ያምራል ከሚል ነው። ፍሬው ያምራል ከሚል ነው። ይህን ያየ፣ ይህን ጅምር የተመለከተ አካል ሊቀላቀለው ይገባል። ይህን ከመሰለ መልካም ስራ የበለጠ ሌላ ስራ ሊኖረን አይችልም። ቤተ ክርስቲያን አብዝታ ልትሰራው የሚገባት ትውልድ መቅረጽ ላይ ነው። የተበተነውን መሰብሰብ። በተለይም ዛሬ ሕፃናቱ አእምሯቸው እንደ ተዳመጠ ብራና የሰማውን ሁሉ መቀበል፣ የዘሩበትን ሁሉ ማብቀል በሚችልበት በጊዜው ከእግዚአብሔር ጋር ከአባቶቻቸው ጋር ማገናኘት በጣም እጅግ ትልቅ ተግባር ስለሆነ ማመስገኑ አስፈላጊ ነው ብዬ ስላሰብኩ ነው። ጅምር ነው፣ መቀጠል አለበት፣ መቀጠል አለበት። ያው ልጆች ከሞቀው ከደመቀው ከእናት ከአባታቸው ቤት ርቀው፣ ከእናት ከአባታቸውን ፍቅር ገለል ብለው፣ ከቤተሰብ ርቆ መኖር እንደሚቻል፣ ከዚያም ሲያልፍ ደግሞ እንዲህ አብረው ሰብሰብ ብሎ ፍቅርን እያዳበሩ አብሮ መኖርን፣ እንደ አንበሳ ታጥሮ የሚኖር ትውልድ በበዛበት በዚህ ዘመን እንዲህ አብሮ መኖርን መልመዱ ራሱ ራሱን የቻለ ትምህርት ነው። አባቶቻችን ደቀ መዛሙርትን ሲያስተምሩ፣ መምህራንን ወልደው ሲያሳድጉ፣ ለቁም ነገር ሲያበቁ፣ አንተ ከየት መጣ ከዚህ መጣ አይሉም፣ አይጠይቁም። ለመማር መምጣታቸውን ብቻ ተቀብለው እንደ ልጅ ተቀብለው አሳድገዋል። እና ያን የመሰለውን ተግባር መልመድ የምንችለው ይህን በመሰለው ጥበብ ውስጥ ነው። እና አባቶች የበለጠ ልናስብበት፣ ልንሰራበት፣ ቤተክርስቲያን የበለጠ አብዝታ ልትሰራበት የሚገባ ትልቅ ተግባር ነው። ዛሬ ትውልዱ የልጆቹን ልደት ሲያከብር የሚሰጠው artificial ሽጉጥ ነው። ገዝቶ እንካ ብሎ ይሰጠዋል። ምን እያስተማረው ነው? መግደልን እያስተማረው ነው። መግደል እያስተማርን ያሳደግነው ልጅ ኋላ ግንባራችንን ቢለን ተጠያቂው እሱ ወይስ እኛ? ከእግዚአብሔር ጋር ያላገናኘ ነው። ከመንፈሳዊ እውቀት የለየ ነው። ሌላውን ዓለሙን ብቻ እያስተዋወቅን፣ ቁሳዊነትን ብቻ በልቡናው ሰሌዳ በአእምሮ ጓዳ እየሳልን ካሳደግነው ልጅ መልካም ፍሬ መፈለግ ልክ አይደለም። እና ልጆቻችን ላይ መልካም ተግባራትን ማስተማር፣ መንፈሳዊ እውቀታቸውን እንዲያውቁ እንዲገነዘቡ ማድረግ፣ እንዲያው ይሄ ንግባእ ኪያ በጥንተ ነገር ወደኋላ መመለስና ወደ ጥንቱ ወደ አባቶቻችን እውቀት መፈለግ፣ ራስን የጠፋ ማንነትን ፈልጎ ለማግኘት የተጀመረ ጥረት ስለሆነ የጠፋ ማንነታችንን ካገኘነው ልጆቻችን አይጠፉም፣ የጠፉትን መመለስ እንችላለን። ይህንን ለማድረግ ጅማሬው በጣም እጅግ ይበል የሚያሰኝ ነው። በከተማችንም በገጠሩም በሁሉም ተስፋፍተው ትውልድ እንዲህ ተሰብስቦ ሲቀረጽ ማየት ይኖርብናል። ብዙ ወላጆች ይገጥሙናል። ልጆቻቸው ከጠመሙ በኋላ ያመጧቸዋል። አንስማማም፣ አንግባባም፣ ቋንቋችን ተለያይቷል፣ ተደበላልቋል። ይህን በለጋ ዕድሜያቸው ካመጣችኋቸው ግን እግዚአብሔርን ያውቃሉ፣ መንፈሳዊውን እውቀት ይሸምታሉ። አእምሯቸው ስል ነው፣ ዓይናቸው ብስል ነው። ብዙ እውቀትን ሸምተው በስጋዊም በመንፈሳዊም ጥበብ የታነጹ የተቀረጹ፣ አገርንም ቤተክርስቲያንንም የሚረከቡ፣ እምነታችሁን የሚያከብሩ፣ ለእናንተ የሚታዘዙ፣ ለሀገር የሚበጁ፣ ለሀገር መርገም ሳይሆን በረከት የሚሆኑ ልጆች ታገኛላችሁ። በጣም ትክክለኛው መንገድ ታይቷቸዋል፣ ተገልጦላቸዋል። ልጆቻችንን ይህን የጀመሩትን እግዚአብሔር አምላካችን ይባርክልን። የተሰበሰቡትን ልጆቻችንንም ለሀገር የሚጠቅሙ ያድርግልን። ብዙ ነገር ማለት ቢቻልም የምረቃ ቀን ብዙ ነገር ማለት አይቻልም። ከተግባሩ ብዙ እንማራለን ብዬ አስባለሁ። እኔ እዚህ ላይ ይበቃኛል። አባቶች ለልጆች ሊሰበስቡ ይገባቸዋል ነው የሚለው። ይልቁንም በጢሮአዳ የተውኳቸውን መጻሕፍቱን፣ ይልቁንም የብራናውን መጻሕፍት ይዘና እንደተባለ ልጆቻችሁ ያንን በእጃቸው ብቻ አይደለም በልቡናቸው በአእምሯቸው ትከሻ ተሸክመው ወደ ቤታችሁ እየገቡ ነው። በረከቶች ናቸው። እኒህን በረከቶች አክብራችሁ መጠበቅ ያስፈልጋል። ያንን የማድረግ ኃላፊነቱን ሐመረ ብርሃን ጀምሮታል። ሁላችን ልንተባበርበት ይገባል ለማለት ነው። የመከረን ያስተማረን በዚህ መልኩ የሰበሰበን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ተመራቂዎች እንኳን ደስ አላችሁ።